መንፈስ ቅዱስ አሐዱ አምላክ አሜን። ወትባርክ አክሊለ ዓመተ ምሕረትከ ወይጸግቡ ጠላተ ገዳም ወይረውዩ አድባረ በድው። ክቡራን ሊቃውንተ ቤተ ክርስቲያን አባቶቻችን፣ የማኅበረ ተዋሕዶ ዘኦርቶዶክስ መምህራነ ወንጌል አባቶች፣ እንዲሁም ደግሞ የኮሚቴ አባላት በሀገር ውስጥም በሀገር ውጭም ያላችሁ የክርስቶስ ቤተሰቦች፣ የተዋሕዶ ሃይማኖት ተከታዮች ሁላችሁም በልዑል እግዚአብሔር ፍጹም ሰላም እንደምን ከረማችሁ? እንኳንም ለ2017 ዓመተ ምህረት ያው ዘመነ ማቴዎስ ሁላችሁንም በሰላም አደረሰን አደረሳችሁ። መዝሙረኛው ዳዊት ቅድም እንደተናገረው ያው እንግዲህ ወትባርክ አክሊለ ዓመተ ምሕረትከ ምንድን ነው? ዓመታትን በቸርነትህ ለልጅ ልጅ ታቀዳጃለህ ወይም ደግሞ ዓመታትን ዘመናትን ታጎናጽፋለህ ባለው መሰረት ምንም እንኳን የማይገባን ኃጢአተኞች ብንሆንም ያው እግዚአብሔር ወዶ ፈቅዶ እኛ እንድንጠፋ አይፈልግምና ከእድሜያችን ላይ ዘመን ጨምሮ ከዚች ሰዓት አድርሶ እነሆ ያው አዲስ ዓመት ብለን እንድንቀበለው ዘመነ ማቴዎስን ያው በዚህ ጻዕዳ ለብሰን እንኳን አደረሳችሁ ለማለት ብቅ ብለናልና ይህን አዲስ ዓመት ስንቀበል እግዚአብሔር ይህን ዘመን ባርኮ ቀድሶ ሲሰጠን እኛ ደግሞ አዲስ መሆን መቻል አለብን። አዲስ ካልሆን ዘመኑን አዲስ ብለን ብንጠራው ከንቱ ነው የሚሆነው። ያው ዘመንም ሁሉ የተፈጠረው ለሰው ልጅ ነውና ስለዚህ እንኳን አደረሳችሁ። በዚህ ወቅት ቅድም መዝሙረኛው እንደተናገረው ተራሮች አብበዋል፣ ወንዞች ፈክተዋል፣ አበቦች ፈክተዋል፣ ወንዞች ጠርተዋል፣ ወፎች ከተኙበት ነቅተው ድምፅ አሰምተዋል፣ ይንጫጫሉ። ፈጣሪያቸውን በዝማሬ በተሰጣቸው አንደበት ያመሰግናሉ። ታዲያ እነዚህ ግዑዛን የሆኑት ተራራውም ወንዙም ጋራውም አዕዋፋቱም ሁሉ እንዲህ ብለው ፈጣሪያቸውን ዓመታትን የምታቀዳጅ አንተ ነህ ብለው ይባርክዎ ኩሉ ግብረ እግዚእ ለእግዚአብሔር እንደተባለው እግዚአብሔር የእጅ ስራ ወይም ደግሞ የእግዚአብሔር ፍጥረት የሆኑት ሁሉ ሲያመሰግኑ ትልቁ የሰው ልጅማ እንግዲያ ዓለምን እንዲገዛ የተፈጠረው የሰው ልጅማ እንዴት አያመሰግን? እንዴት ንስሐ አይገባ? እንዴት ለዚች ዘመን ሲደርስ እግዚአብሔርን አያመሰግን? ከእድሜው ላይ እድሜ ጨምሮ እግዚአብሔር አምላክ ለዚህች ዕለትና ሰዓት ሲያደርሰው እንዴት አያመሰግን ነውና በዚህ በአዲሱ ዘመን አዲስ ሁነን በንስሐ ሕይወት ታጥበን ማህበራችንም እንዲሁም ቤተ ክርስቲያናችንም እንደ ተሰጧችን እንደ መክሊታችን እንደ ጸጋችን እንድናገለግል እግዚአብሔር አምላክ ይፍቀድልን። ዘመኑን የበረከት የደስታ የፍስሐ ዘመን ያድርግልን። በድጋሚ ሁላችሁንም እንኳን አደረሳችሁ እላለሁ። አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር በያላችሁበት ይብዛላችሁ። ውድ የማህበረ ተዋሕዶ ዘኦርቶዶክስ አባላት ኦርቶዶክሳውያን በሙሉ በመላው ዓለም የምትገኙ እንኳን ለ2017 ዓመተ ምህረት በሕይወት በጤንነት በፍቅር በአንድነት በምግባር በሃይማኖት ጠብቆ አደረሰን አደረሳችሁ እያልኩ በማህበረ ተዋሕዶ ዘኦርቶዶክስ ስም መልካም ምኞቴን እገልጻለሁ። አንተሰ አንተ ክመ ወአመቲከኒ ዘኢየኀልቅ ደቂቀ አግብርቲከ ይነብርዋ። ቅዱስ ዳዊት በመዝሙር 89 እግዚአብሔርን በሚያመሰግንበት ዝማሬው አቤቱ ጌታ ሆይ አንተ ግን ለዘላለም አንተ ነህ፣ ዓመቶችም ከቶ አያልቁም። ደቂቀ አግብርቲከ ይነብርዋ፣ የአገልጋዮች ልጆች ግን ያንተን ዓመት ይኖሯታል ይላል። በጣም የሚገርም ምስጢር ነው በዚህ የሚገልጸው እና አሁን በምድር ላይ የምንኖረው ዓመት የሚያልቅ ዓመት ነው። የእግዚአብሔር ዓመት ግን የሚያልቅ ዓመት የለውም። በኋላ የማያልቀውን ዓመት እኛም እንጎናጸፈዋለን። በሚሞት አካል ተቀብረን በማይሞት አካል እንነሳለን። በሚረግፍ አካል ተቀብረን በማይረግፍ አካል እንነሳለን። ከዚያ አምላካችን በባህሪው የሚኖረውን ሕይወት ሕይወት አድርገን እንኖራለን እና የአገልጋዮችህ ልጆች ነው የሚለው። ይህንን ያንተን ሕይወት የሚኖሩት የአገልጋዮችህ ልጆች ደቂቀ አግብርቲከ ይነብርዋ፣ ያንተን ዘላለማዊነት መኖር የሚችሉት የአገልጋዮች ልጆች ናቸው ብሏል ዳዊት። እና ስለዚህ የሚያልቅ ዕድሜ በምድር ላይ ይሰጠናል ማለት ነው። አሁን ያለንበት ዓመት ለእያንዳንዳችን የተሰጠን ያለቀ ነው። አሁን ከዚህ በኋላም የሚሰጠን የሚያልቅ ነው።
ከዚህ በፊትም የተሰጠን ተቆጥሮ ነው። ከዚህ በኋላም የሚሰጠን ተሰፍሮ ነው። ሳይቆጠር የሚሰጠን የለም። በምድር ላይ የምንኖረው ዓመት በሙሉ የሚቆጠር ነው። የሚቆጠር ከሆነ ደግሞ የሚያልቅ ነው። የማይቆጠር ደግሞም የማያልቅ ዓመት የሚሰጠን በመንግስተ ሰማያት ነው። በፀሐይ አይቆጠርም፣ በጨረቃ አይቆጠርም፣ በከዋክብትም አይቆጠርም። በጋና ክረምት፣ መዓልትና ሌሊት የሚባሉ ፈረቃዎች አይኖርም። ሁልጊዜ ደስታ፣ ሁልጊዜ መዓልት ብቻ የሚኖርበት ዓለም ነው። ያንን ዓለም ለመኖር ዛሬ የእግዚአብሔር አገልጋይ መሆን ግድ ይላል። ደቂቀ አግብርቲከ የሚለው ቃል ማለት የአገልጋዮች ልጆች ነው የተባለው እና ጌታችን ኢየሱስ ክርስቶስ በምድር ላይ ሊያገለግል እንጂ ሊገለገል እንዳልመጣ በራሱ አንደበት ገልጿል። ወልደ እጓለ እመሕያውሰ ኢመጽአ ይትለአክዎ ዘእንበለ ዳእሙ ከመ ይትለአክ። የሰው ልጅ ክርስቶስ ሊያገለግሉት መጣ እንጂ ሊገለገል አልመጣም። ሊያገለግል መጣ እንጂ ሊያገለግሉት አልመጣም። ደግሞም ሌሎቹ ለእሱ ቤዛ ሊሆኑለትም አልመጣም፣ እርሱ ለሌሎቹ ቤዛ መስዋዕት ሊሆን መጣ እንጂ ብሎ ተናግሯል። ክርስቶስን የሚመስል ሰውም እንደዚሁ በምድር ላይ የሚመጣው ለማገልገል ነው። ሰዎችን ማገልገል እግዚአብሔርን ማገልገል ተደርጎ ይቆጠራል። ሰዎችን ማብላት፣ ማጠጣት፣ ማልበስ፣ ማጉረስ እግዚአብሔርን ማልበስ፣ ማጉረስ፣ ማብላት፣ ማጠጣት ተደርጎ ተቆጥሮ ዋጋ ይሰጥበታል። ዋጋው የማያልቅ ዕድሜ ነው። የማያልቀውን ሕይወት የማያልቀውን ዕድሜ ለማግኘት በሚያልቀው ዕድሜ፣ በሚያልቀው ሕይወት፣ በሚያልቀው ሀብትና ንብረት፣ በሚያልቀው እውቀት፣ መቃብር ውስጥ በሚቀረው አካል መቃብር ውስጥ የማይቀረውን ስራ መስራት ይጠበቃል ማለት ነው። ይህ ማለት እንግዲህ አዲስ ዓመት የሚያሰኘው ምንድን ነው ስንል አዲስ ዓመት የሚያሰኘው አዲስ ተግባር ነው። አዲስ የክርስትና ሕይወት፣ አዲስ ክርስቶሳዊ ሕይወት በውስጣችን በተግባር ሲገለጽ በእርግጥም ዓመቱ አዲስ ይሆናል። ፀሐይ ያው ፀሐይ ናት፣ ጨረቃም ያው ጨረቃ ናት። መሬት በየዓመቱ አዲስ ፍሬ፣ አዲስ አበባ፣ አዲስ ልምላሜ እያበረከተች እንደምትቀጥል ሁሉ ሰውም በመሬት ምሳሌነት የሚገለጽ ስለሆነ አዲስ የምስጋና ፍሬ፣ የትህትና ፍሬ፣ የክርስትና ፍሬ፣ የፍቅር ፍሬ፣ የአምልኮት ፍሬ፣ በጠቅላላ የመንፈሳዊነት ፍሬ ለእግዚአብሔር እንዲያበረክት ይጠበቅበታል ማለት ነው። እኛ የምናየው አበባ የምንቀምሰው ፍሬ ሁሉ ለሕይወታችን አዲስ ጣዕም እንደሚሰጠን እግዚአብሔርም ከእያንዳንዳችን ሕይወት የሚያየው መልካም ፍሬ፣ መልካም ንግግር፣ መልካም ሐሳብ፣ መልካም ተግባር በሙሉ እግዚአብሔርን ያስደስተዋል እና መልካም ስራ የደስታ ምንጭ ነው። የደስታ ምንጭ ብቻ ሳይሆን የዘላለም ሕይወትም መቀበያ ነው። በረከትም ሽልማትም ማደያ ነው። ያን ለማግኘት ምን ይደረግ ከተባለ ዳዊት በመዝሙሩ ሁልጊዜ የሚገልጸን ብፁዕ ዘይሄሊ ላዕለ ነዳይ ወምስኪን፣ ለተቸገረ ሰው የሚያስብ ሰው ንዑድ ክቡር ነው። እግዚአብሔር ያዕቆብ ሀዮ በዲበ ምድር፣ ምድር በተባለችው በመንግስተ ሰማያት እግዚአብሔር ሕያው አድርጎ ለዘላለም ያኖረዋል። በምድር በዚች በምታልፈው ምድር ደግሞ ቢታመም ይፈውሰዋል። በአልጋውም ላይ በተኛበት ሰዓት አልጋውን ያነጥፍለታል፣ ማለት የሚንከባከቡትን ሰዎች ያዝለታል ይለናል። እንዲህ አይነት ስራ ላይ የሚሰማራ ማህበር ነው ማህበረ ተዋሕዶ ዘኦርቶዶክስ ማለት ነው። እስካሁን ድረስ የተጓዘበት አባላቱ ልጆቹ በዚህ ስራ ሲረባረቡ ነው የኖሩት። አሁንም ወደፊትም አዲስ ዓመትም በመጣ ቁጥር አበይት በዓላት በመጡ ቁጥር ማሰብ የሚገባን ወገኖቻችንን ነው። የተመቻቸ ቦታ ያለን ሁሉ ያልተመቻቸ ቦታ ያሉትን ልናስባቸው ይገባል። ይህንን አድርገን ዘላለማዊ የሆነ አምላካችን ያሰበልንን ያቀደልንን ለእኛ ያዘጋጀልንን ዘላለማዊነት እንደዚሁም ዘላለማዊ ርስት ዘላለማዊ ሕይወት መውረስ እንድንችል የአምላካችን መልካም ፈቃድ ይሁንልን። ለዚህ ዕለት ለዚህ ሰዓት ያደረሰን የቅዱሳን አምላክ ፈጣሪያችን እግዚአብሔር ለመጪው ዓመት ከቁጥር ሳያጎድል አደርሶን ደግሞ እርሱን ለማመስገን እንድንበቃ መልካም ፈቃድ ይሁንልን። አንተሰ አንተ ክም ወዓመትከኒ ዘኢየኀልቅ፣ አንተ ያው አንተ ነህ፣ ዓመቶችም ከቶ አያልቁም። የአገልጋዮች ልጆች ግን ይህንን የአንተን ሕይወት ይኖሩታል የሚለው የዳዊት መዝሙር ሁላችንም የምንገለጥበት የምንጠቀምበት እንዲሆን የአምላካችን መልካም ፈቃድ ይሁንልን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ በአገር ውስጥም ያላችሁ የማህበራችን የማህበረ ተዋሕዶ ዘኦርቶዶክስ አባላት፣ መምህራን ሁላችሁም እንኳን ለ2017 ለዘመነ ማቴዎስ በሰላምና በጤና አደረሰን አደረሳችሁ። ለዚህ ቀን መድረስ በእግዚአብሔር ቸርነት ነውና ክብር ምስጋና ለልዑል አምላካችን ይሁን። መጽሐፍ ቅዱሳዊ መነሻ የምናደርገው እኛም ወደ አካ ደረስን ይላል። ከ2016 ወደ ዘመነ ማቴዎስ ወደ 2017 ደርሰናል። ሐዋርያው ቅዱስ ጳውሎስ እኛም የባህሩን መንገድ ጢሮስን ከጢሮስ ወደ አካ ደረስን፣ ለወንድሞችም ሰላምታ አቀረብን ይላልና የዛሬ ዓመት 2016 እንዲሁ እግዚአብሔር ፈቅዶልን ይህንን ሰላምታ ሰጥተን ነበረ። አሁን ያለንበት ዘመን ያሳለፍነው ዘመን 2016 እንደ አዲስ ጠርተነው እንኳን አደረሳችሁ ብለን ነበር። ሁላችንም እንግዲህ ጊዜ ገድቧቸው ወደ እግዚአብሔር የተጠሩ አሉ። ደግሞ እግዚአብሔር ደግሞ በቸርነቱ እንደ ኃጢአታችን እንደ በደላችን ሳይሆን ወደዚህ ወደ አዲሱ ወደ 2017 አሸጋግሮናልና ቅዱስ ጳውሎስ እንደተናገረ ከጢሮስ ወደ አካ ደረስን። ወደ 2017 መድረሳችን ቀላል ነገር አይደለም። ምናልባት ይህ የደረስንበት ከአምናው የተለየ ስራ ልንሰራበት፣ ንስሐ ልንገባበት፣ በጎ ነገር ልናስብበት፣ እስካሁን ከተሳሳትንበት ሕይወት አሁን መልካሙን መንገድ ልንይዝበት እግዚአብሔር በእድሜያችን ላይ ተጨማሪ አድርጎ እየሰጠን ነውና ለወንድሞች ሰላምታ ሰጥተን ከእነርሱ ጋር ተቀመጥን ይላል። አሁን ሰላምታ ሰጥተናል። በሰጠነው ሰላምታ እግዚአብሔር ሰላም ሰጥቶን 2017 እፎይ ብለን የምንቀመጥበት ያድርግልን። የአገልግሎት ዘመን ያድርግልን። ቤተክርስቲያን የምታርፍበት፣ ሕዝበ ክርስቲያኖች የሚያርፉበት፣ ኢትዮጵያውያን ሰላም ሆኑ የሚልበት ዘመን፣ በሰላም ተቀመጥን የምንልበት ዘመን ያድርግብን። በእውነት እግዚአብሔር አምላካችን በቃ ይበለን። ብዙ ነገሮችን አንገታችን ደፍተን ያሳለፍናቸው ብዙ መከራዎች አሉ። የምድራችን መከራ ዓለም ያየው ነውና ይህ መከራ በ2017 አቁሞ እግዚአብሔር ይቻለዋልና ሁሉም የተፈናቀሉት ወደ ቀያቸው ወደ መንደራቸው፣ ቤተ ክርስቲያንም ባለችበት ዳር እስከ ዳር ሰላሟ ታውጆላት ሰላሟ ጸንቶላት እንደዚሁ የወንጌል አገልግሎቷን እንድታበረታ እግዚአብሔር ይርዳን ይርዳችሁ። በድጋሚ እንኳን ለ2017 በሰላም በጤና ሁላችሁንም በመላው ዓለም ያላችሁ ኦርቶዶክሳውያን አደረሳችሁ እላለሁ። እንግዲህ ዛሬ ይችን ቀን አይተናል። ይችን ቀን ላላዩ ወገኖቻችን ደግሞ ነፍሶቻቸውን ይማርልን እንላለን። ማህበራችን ማህበረ ተዋሕዶ በቅዱሳኖች በወጣቶቹ እንደ ሰማዕቱ እንደ ቅዱስ ጊዮርጊስ ሃይማኖታችን አንለውጥም በማለት አንገታቸውን በሰጡ በእነሱ ስም የተቋቋመ ማህበር ስለሆነ ብዙ እህቶች ትልቅ ስራ ሲሰሩ ቆይተዋል። አሁንም ደግሞ ወደ ሀገር ውስጥ ገብተው እየሰሩ ከኛ ጋራ ከጎናችን ሆነው ይህን ማህበር እያስኬዱት ይገኛሉ። መንፈስ ቅዱስ የሚመራው ማህበር ነው። ብዙ እንቅፋቶች ቢሄዱ እንቅፋቶችን ሁሉ የሰማዕታቱ አምላክ እያስወገደልን በሰላም ወደፊት አገልግሎታችን እንድናጠናክር እግዚአብሔር ይርዳን። እናመሰግናለን። እግዚአብሔር ይስጥልን።
ስሜ ታደሉ ወለተ ማርያም እባላለሁ። የማህበረ ተዋሕዶ ዘኦርቶዶክስ ኮሚቴ ክፍል አገልጋይ ነኝ። አገሬ ገብቻለሁ። እግዚአብሔር የተመሰገነ ይሁን። እንኳን ለ2017 ዘመነ ማቴዎስ በሰላም በጤና ደረሳችሁ። በዓሉ የሰላም የደስታ እንዲሆንላችሁ መልካም ምኞቴን አቀርባለሁ።
ሙዬ ወይም ጸዳለ ማርያም እባላለሁኝ። በመጀመሪያ ያው በኦንላይን ወይም በአረብ ሀገር ሆኜ በኦንላይን በማህበረ ተዋሕዶ ዘኦርቶዶክስ የኮሚቴ አባል ነኝ። አሁን ወደ ሀገሬ ገብቼ የ2017 ዓመተ ምህረት ዘመነ ማቴዎስን በሀገሬ ላከብር ነው። ሁላችሁም በስደትም ያላችሁ በሀገር ውስጥም ያላችሁ የማህበሩ አባላት በሙሉ እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም አሸጋገራችሁ አሸጋገረን እላለሁ።
እኔ አልማዝ ጽጌ ማርያም እባላለሁኝ። የማህበረ ተዋሕዶ ዘኦርቶዶክስ የኮሚቴ አባል ነበርኩኝ። ለማህበረ ተዋሕዶ ዘኦርቶዶክስ አባላት በሙሉ በሀገር ውስጥም በውጭም ያላችሁ እንኳን ለአዲሱ ዓመት በሰላም በጤና በፍቅር አደረሳችሁ አደረሰን እላለሁ። መልካም በዓል።
እሺ፣ ስሜ ራሄል ወለተ ገብርኤል እባላለሁ። ከአረብ ሀገር በቅርቡ ነው የመጣሁትኝ። ራሄል ወለተ ገብርኤል እባላለሁ። በአረብ ሀገር ነበር የነበርኩት። በቅርቡ ወደ ሀገር ቤት መጥቻለሁ። በዓሉ የሰላም፣ የጤና፣ የፍቅር፣ የደስታ እንዲሁም በሀገራችን ምሕረትና ሰላም የሚወርድ ያደርግልን። በስደት ያላችሁ እህቶቻችን ወንድሞቻችን ሁሉ በያላችሁበት ልዑል እግዚአብሔር ይጠብቃችሁ። መልካም አዲስ ዓመት።
እሺ፣ ስሜ መንበረ ወለተ ሚካኤል ይባላል። የማህበረ ተዋሕዶ ዘኦርቶዶክስ አባላት እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም በፍቅር አደረሳችሁ አደረሰን። መጪው ዘመን የሰላም፣ የጤና፣ የፍቅር፣ የአንድነት እንዲሁም መልካም ስራን ሰርተን ሰማያዊ ዋጋን የምናገኝበት ዘመን ያደርግልን። እንኳን አደረሳችሁ።
መቅደላዊት ወለተ ማርያም እባላለሁ። የማህበረ ተዋሕዶ ዘኦርቶዶክስ ኮሚቴ ነኝ። እንኳን አደረሳችሁ ለማለት እወዳለሁ። ከዘመነ ዮሐንስ ወደ ዘመነ ማቴዎስ እንኳን በሰላም አሸጋገራችሁ። ብዙዎች ተመኝተው እችን ቀን አላዩምና እኛ ደግሞ እግዚአብሔር ወዶና ፈቅዶ እችን ዕለት እድሜ ለንስሐ ሰጥቶ ወደዚህ ዘመን አድርሶናልና ዘመኑ የሰላም፣ የፍቅር፣ የአንድነት፣ ሀገራችን ሰላም የምትሆንበት፣ በሰላም ወጥተን በሰላም የምንገባበት ዘመን ያደርግልን ዘንድ የእግዚአብሔር ቅዱስ ፍቃድ ይሁንልን። በድጋሚ እንኳን አደረሳችሁ አደረሰን።
እንኳንም ያው ለ2017 ዓመተ ምህረት ዘመነ ማቴዎስ ሁላችሁንም በሰላም አደረሳችሁ። ያው የምታዩዋቸው የእናንተ እህቶች እንደናንተው በውጭ ዓለም የነበሩ እግዚአብሔር አምላክ ወዶና ፈቅዶ እድሜ ለንስሐ ዘመን ለፍስሐ ሰጥቷቸው አሁን ደግሞ በውጭ ሀገር ብቻ ስንቅ ሆኖ ሰብስቦ እናገለግለው የነበረው ማህበራችን ሀገር ውስጥም ስንገባ በደንብ ማገልገል አለብን ብለው ተሰብስበው ደስታቸውንም ጭምር ያው መቼም በእርግጥ ዘመኑ ብዙ የሚያስደስት ባይሆንም እነሱ ግን ያን ያህል መከራ አልፎ ከውጭ ከስደት ወደ ሀገር መምጣት ቀላል አይደለምና ያው ያስተዋወቋችሁ ለዚያ ነው። ምናልባት ነገ እመጣለሁ ዛሬ እመጣለሁ እያላችሁ የምትዘገዩ ካላችሁ ቅናትም እንዲያድርባችሁ መልካም ነገር ስለሆነ አሁን ደግሞ ያው በዝማሬ ያው አንድ ዝማሬ እናቀርብላችኋለን። ሁላችሁም በጥሞና ተከታተሉን።
አውደ ዓመት ለባርኮ ባርኮ አውደ ዓመት፣ አውደ ዓመት ለባርኮ ባርኮ አውደ ዓመት ንኢ ማርያም በምሕረት ወሳይል፣ ንኢ ማርያም በምሕረት ወሳይል፣ ንኢ ማርያም በምሕረት ወሳይል፣ ንኢ ማርያም በምሕረት ወሳይል፣ አውደ ዓመት ለባርኮ ባርኮ አውደ ዓመት፣ አውደ ዓመት ለባርኮ ባርኮ አውደ ዓመት ንኢ ማርያም በምሕረት ወሳይል፣ ንኢ ማርያም በምሕረት ወሳይል፣ ንኢ ማርያም በምሕረት ወሳይል፣ ንኢ ማርያም በምሕረት ወሳይል፣ አውደ ዓመት ለባርኮ ባርኮ አውደ ዓመት፣ አውደ ዓመት ለባርኮ ባርኮ አውደ ዓመት ንኢ ማርያም በምሕረት ወሳይል፣ ንኢ ማርያም በምሕረት ወሳይል፣ ንኢ ማርያም በምሕረት ወሳይል፣ ንኢ ማርያም በምሕረት ወሳይል።
ቃልዮት
እግዚአብሔር ይመስገን ይህችን ቀን ቀድሶ ለሰጠን፣ እግዚአብሔር ይመስገን ይህችን ቀን ቀድሶ ለሰጠን፣ ከያለንበት ሰብስቦ
ሰባስቦ ለዚህ ያደረሰን፣
ከያለንበት
ሰብስቦ ሰባስቦ ለዚህ ያደረሰን፣ ከያለንበት ሰብስቦ ሰባስቦ ለዚህ ያደረሰን፣
ከያለንበት
ሰብስቦ ሰባስቦ ለዚህ ያደረሰን፣
እግዚአብሔር ይመስገን ይህችን ቀን ቀድሶ ለሰጠን። እግዚአብሔር ይመስገን ይህችን ቀን ቀድሶ ለሰጠን። ከያለንበት ሰብስቦ ሰባስቦ ለዚህ ያደረሰን። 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 እግዚአብሔር ይመስገን ይህችን ቀን ቀድሶ ለሰጠን። እግዚአብሔር ይመስገን ይህችን ቀን ቀድሶ ለሰጠን። ከያለንበት ሰብስቦ ሰባስቦ ለዚህ ያደረሰን። ከያለንበት ሰብስቦ ሰባስቦ ለዚህ ያደረሰን። ከያለንበት ሰብስቦ ሰባስቦ ለዚህ ያደረሰን። ከያለንበት ሰብስቦ